ሰላም ለክሙ ሰብአ ቤት፣ እፎ ዋልክሙ፣ እፎ መጻእክሙ፣ እፎ ጸናሕክሙ። እንዴት ዋላችሁ? እንዴት ቆያችሁ? እንዴት መጣችሁ? ኩሉ ሰናይ፣ ኩሉ አዳም፣ ሁሉም ሰላም ነው፣ ሁሉም መልካም ነው። እግዚአብሔር ይሴባሕ፣ በኀቤነ ኩሉ ሰናይ አዳም፣ በእኛ ዘንድ ሁሉም ሰላም መልካም ነው። እንቋዕኒ በዳኅና መጻእክሙ ኀበ እዩ ግዕዝ ሚዲያ ኢዩኤል ባርያጋብር። ወደ እዩ ግዕዝ ሚዲያ ኢዩኤል ባርያጋብር እንኳን በደህና መጣችሁ። ስለ ግዕዝ ማወቅ መረዳት የምትፈልጉ፣ ጥበቡን እውቀቱን ለማወቅ ለመረዳት የምትፈልጉ በድጋሚ እንኳን በደህና መጣችሁ። ቤተሰብ ያልሆናችሁ፣ ሰብስክራይብ ያላደረጋችሁ ካላችሁ ቤተሰብ እንሁን፣ ሰብስክራይብ እናድርግ። ግዕዙ ብቻ ሳይሆን ትግርኛውም አማርኛውም አንድ ላይ የምናጠናበት ትልቅ ቤት እንደሚሆንም ተስፋ እናደርጋለን። ቤተሰብ ይሁኑ። ሁሉም ሰላም። እፎ ሀሎ ህላዌ። ህላዌ ማለት በልሳነ ግዕዝ ኑሮ ማለት ነው። ኑሮ እንዴት ይዟችኋል? ሁሉም ሰላም ነው? እግዚአብሔር ይሴባሕ። ዛሬ ስለ ግዕዝ ፊደላት ለማወቅ ለመረዳት ፈለግን። የግዕዝ ፊደላት ምናልባት ዓለም ላይ ካሉ ፊደላቶች በጣም ብዙ ልዩ የሚያደርጋቸው ነገር አሉ። ለምን? ፊደላቱ ቁጥር ስለሆኑ፣ ፊደላቱ ቀመር ስለሆኑ፣ በዘመናዊ አጠራር ፊደላቱ ኮድ ስለሆኑ፣ አባቶቻችን፣ ቀደምት አባቶቻችን ብራና ላይ ጽፈው የተውልን ጥበብ፣ እውቀት ግዕዝ፣ ምናልባት ግዕዙን ብናቅ፣ ምናልባት ግዕዙን ብንረዳ ራሱ ጥበቡን እውቀቱን መፍታት አንችልም። ምን ላይ ካልሰራን? ፊደላቱ ላይ ካልሰራን። ለምን? ፊደላቱ ኮድ ስለሆኑ፣ ፊደላቱ ቀመር ስለሆኑ፣ ፊደላት ላይ ጊዜውን የሚያጠፋ፣ ፊደላቱን ለማወቅ ለመረዳት ብዙ ጊዜውን የሚያሳልፍ ሰው ካለ ግዕዙን ለመረዳት፣ ጥበቡን ለመፍታት፣ እውቀቱን ለመረዳት ቅርብ ይሆናል ማለት ነው። ስለዚህ ዛሬ ስለ ፊደላቱ እንማማራለን። አባቶቻችን ሁሉም ጥበቦች፣ የሕክምና ጥበብ፣ የፍልስፍና ጥበብ፣ የምርምር፣ የሁሉም ነገር ጥበብ በፊደላቱ ላይ አስቀምጠዋል። ፊደላቱ ምንድን ነው ብያችኋለሁ? ኮድ ናቸው ብያችኋለሁ። ዛሬ ስለ ፊደላቱ እንግዲህ እናያለን። በግዕዝ 26 ፊደላቶች አሉ። የፊደላት አቀማመጥ ሁለት አይነት ነው ታውቃላችሁ። ድሮ ከልጅነታችን ይዘን ስንማማርበት የነበረው አበገደ መንገድ አለ፣ ሀለ ሐመ መንገድ አለ። የትኛው ነው ትክክለኛው፣ የትኛው ነው ጥንታዊ የሚለው ለጊዜው ይቆይልን። ለጊዜው ይቆይልንና አንዱ መንገድ መጀመሪያ ላሳያችሁ። ብዙዎቻችን የምናውቀው ሀ ለ ሐ መ መንገድ። በግዕዝ 26 ፊደላቶች አሉን። ምናልባት አሁን የምነግራችሁ ፊደላቶች በግዕዙ ነው። በትግርኛውና በአማርኛው ከግዕዙ ይበልጣል። ከ30 በላይ ፊደላቶች ሊኖሩ ይችላሉ። ከየት የመጡ፣ ከየት አምጥተው ነው የጨመሩት? ከግዕዝ ፊደላቶች። ቋንቋው ሲስፋፋ፣ ቋንቋው ሀሳቦችን ለመግለጽ ቃላቶችን ሲጨምር የተጨመሩ ቃላቶች ወይም የተጨመሩ ፊደላቶች ማለት ነው፣ ከግዕዝ የተወሰዱ። ግዕዙ ግን 26 ፊደላቶች አሉ። አንድ ላይ እስቲ እንበላቸው። እንዳትረሱ፣ ግዕዝ ቀመር ነው። ግዕዝ ፊደላቱ ቁጥር ናቸው። ፊደላቱ ራሱ ኮድ ናቸው። ሀ ብለን እንጀምራለን። ሀ፣ ለ፣ ሐ፣ መ፣ ሰ እየቆጠራችሁ ረ፣ ሰ፣ ሰ ብለን ሸ አንልም። ሸ የሚባል ፊደል የለንም ግዕዝ ላይ። ሰ ብለን ቀ ነው የምንለው። በ፣ ቀ ብለን በ፣ ተ፣ ተ ብለን ቸ አንልም። ተ ብለን ሃ እንላለን። ሃ፣ እ፣ ከ፣ ወ፣ አ፣ ዘ፣ ዘ ብለን ዠ አንልም። የ፣ ደ፣ ደ ብለን ጀ አንልም። ገ፣ ጠ፣ ጠ ብለን ጨ አንልም። ጨ የሚል ፊደል የለንም። ጠ፣ ጸ፣ ሁለት ጸ ነው ያለን። ጸ፣ ፈና ፐ እንዳትረሱ። አንድ ፊደል ከአንዱ ፊደል አስቀደማችሁ ወይም አንድ ፊደል ከአንዱ ፊደል ወደ ኋላ አደረጋችሁ ማለት ሚስጥር ተፋለሰ ማለት ነው። እያንዳንዱ ፊደላቶች ሚስጥር ስለሆኑ፣ እያንዳንዱ ቁጥሮች፣ እያንዳንዱ ፊደላቶች የራሳቸው ቁጥር አላቸው። የቀመረ ፊደል ወይም ፊደላት ላይ ጥናት የሚያደርጉ፣ ሊቃውንት፣ የፊደላቱ ሊቃውንት ምናልባት እኛ ሀገር ላይ በዚህ ሰዓት ለማግኘት በጣም ይከብዳል። የፈለግነው ትምህርት መማር ብንፈልግ መምህራኖች ላይጠፉ ይችላሉ። ፊደላት፣ ስለ ፊደላቱ መማር ጥበብ ማወቅ መረዳት የሚፈልግ ሰው ስለ ፊደላቱ ለመማር ግን ምናልባት ሀገራችን ላይ ያሉት መምህራኖች በጣት ሁላ ሊቆጠሩ ይችላሉ። ለምን? በጣም ብዙ ጊዜ የሚወስድ፣ ጽናት የሚፈልግ ስለሆነ። እንዳትረሱ፣ ፊደላቶቹ ቁጥር ናቸው፣ ኮድ ናቸው። እንግዲህ የቀመር ፊደል ሊቃውንት ፊደላቶቹ በቁጥር የየራሳቸው ቁጥር አላቸው ይሉናል። የየራሳቸው ቁጥር አላቸው። እዚህ ስለ ፊደላቱ ቁጥር በጣም ብዙ መጽሐፍቶች ላይ ታገኛላችሁ። በጣም የምናውቃቸው የምንወዳቸው ጥንታዊው ሊቅ የምንላቸው በግዕዙ በጣም ብዙ ከደከሙ ወላጆቻችን አባቶቻችን አለቃ የኔሰው አስረስ የኔሰው ናቸው። እሳቸው ስለ ቀመሩ ፊደል በትንሹም ቢሆን መጽሐፋቸው ላይ አስቀምጠዋል። ባለፈው የነገርኳችሁ የጋበዝኳችሁ መጽሐፍ ላይ ምናልባት አለ፣ በሰፊው በሰፊው ሊያውም በሰፊው ታገኙታላችሁ። መጽሐፈ ምንሃር ባለፈው ስጋብዛችሁ የነበረው ማለት ነው። ስለዚህ እያንዳንዱ ፊደል እንደነገርኳችሁ ምን አለው? የራሱ የሆነ ምን አለው? ቁጥር አለው። የራሱ የሆነ ምን አለው? ቁጥር አለው። ስለዚህ እሱን አንድ ለትንሹ ለጊዜ ካለን ደቂቃ አንጻር በጣም ለትንሽ ደቂቃ ነው የምንቆየው። የሆነ ነገር ለማለት ያክል አንዳንድ ነገሮች ልበላችሁ። ፊደላቶቹ የራሳቸው ቁጥር አላቸው። ሀ ለ ሀ መ እያለ ይወርዳል ብያችኋለሁ አይደለ? መጀመሪያ ቁጥር አላቸው። ቁጥር ለምሳሌ ለሀ 1፣ 1 ቁጥር ነው፣ ኮዱ ነው ይሄ። ምናልባት መጽሐፍ ቅዱስም ይሁን መንፈሳዊ መጽሐፍ የሚሆኑ እያንዳንዱ ሲጀምር በእነዚህ ቁጥሮች የዞረ ነው። ፊደላቶቹ የየራሳቸው ቁጥር አላቸው። እንያቸው። ሀ የሀ ቁጥር 1 ነው። የለ 2 ነው። የሀ 3 ነው። ሐመሩ ሐ የምንለው ማለት ነው። መ 4 ነው። ሰ 5 ነው። ረ 6 ነው። ሰ 7 ነው። ሰ 7 ነው ብያችኋለሁ። ሸ የለም። ቀ 8 ነው። በ 9 ነው። የተ 10 ነው። እስከ ተ ያለው 1፣ 2፣ 3፣ 4 እያለ ይወርዳል። ከዚህ በኋላ ያለው ደግሞ 10 10 እየጨመረ ነው የሚሄደው። ለምሳሌ ከተ በኋላ ማን ነው የምናገኘው? ሀ ነው የምናገኘው። በተለምዶ ኃይለ ሥላሴ ሀ የምንለው ማለት ነው። ሀ 20 ነው። ከዛ በኋላ ነ 10 10 እየጨመራችሁ ትሄዳላችሁ። ነ 30 ነው። በደንብ ፈለው አድርጉኝ አደራ። አላንዛዛውም፣ ትንሽ ቪዲዮ ናት። ነ 30 ነው። አ 40 ነው። ከ 50 ነው። ወ 60 ነው። ዐ 70 ነው። ዘ 80 ነው። የ 90 ነው። ደ 100 ነው። ከሀ ጀምረን እስከ ደ ያለው ደግሞ 10፣ 20፣ 20፣ 30፣ 40 እያልን ወረድን አይደለ? ደ ላይ 100 ካላችሁ በኋላ ከዚህ በኋላ ያሉት ፊደላቶች ደግሞ 100 100 እየጨመረ ይሄዳሉ። እነዚህ ጥንታውያን አባቶቻችን ሊቃውንቶቻችን ያስቀመጡት ቀመር ነው። ሁሉም ቀመር ከዚህ አይወጣም። ለዛ ነው ፊደላቶቹ አደራደሩ ራሱ ለምሳሌ ሶስት ሀ አለን ብለናል። አንደኛው ሀ ከላይ አድርገን አንደኛው ከታች ብናደርግ ብዙ ነገሮች እናፈርሳለን። ለጊዜው አንዳንድ ምሳሌዎች እሰጣችኋለሁ። መጀመሪያ ግን እነዚህ ቁጥሮችን ጨርሳቸው። ደ ላይ ነው ያቆምነው። ደ 100 ብለናል። ከዚህ በኋላ ያለው ደግሞ 100 100 እየጨመረ ነው የሚሄደው። ገ 200፣ ጠ 300፣ ጸ 400፣ ጰ ማለት ነው። ጰ 400፣ ጸ 500፣ ጸ 600፣ ሁለት ጸ ነው ያለን። ፈ 700፣ ፐ 800። እዚህ ጋር እያንዳንዱ ቁጥር 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10 አልን። ቀጠል 20፣ 30፣ 40፣ 50፣ 60፣ 70፣ 80፣ 90፣ 90፣ 100 አልን። ከዛ ምን አልን? 200፣ 300፣ 400፣ 500፣ 600፣ 700፣ 800 አደረግን ማለት ነው። የየራሳቸው ቁጥር አላቸው። ቁጥራቸው ነው፣ ይሄ መለያቸው ነው።
ምናልባት ሌላ ጊዜ በጣም በሰፊው እንመለስበታለን። አሁን ገና እየጀመርን ስለሆነ ምናልባት ለፊደላቶች ጠንቃቃ እንድንሆን፣ ለአጻጻፋችን ትርጉም እንድንሰጥ፣ ቃላቶች ላይ እንድንጨነቅ ነው ይሄ ዓላማው የዚህ የዛሬ ቪዲዮ። እና እነዚህ ነገሮችን እንያቸው። ቅድም ምን ብያችኋለሁ? አንድ አበላሻችሁ ማለት ብዙ ነገር ተበላሸ ማለት ነው። እስቲ ከመጽሐፍቶች ምሳሌ እናምጣ። መጽሐፍ ቅዱስ ለምሳሌ ሁልጊዜ እንደምላችሁ እዚህ ጋር የምጠቅሳቸው መንፈሳዊ ጥቅሶች መንፈሳዊ ነገር ትምህርቱ ለመስጠት ሳይሆን መንፈሳውያን መጽሐፍቶች በግዕዝ የተጻፉ ስለሆነ ግዕዙን ለማወቅ ለመረዳት እንዲያግዘን ነው እነዚህ ቃላቶችን የምንጠቅሰው። መጽሐፍ ቅዱስ፣ ታላቁ መጽሐፍ ቅዱስ ላይ መጀመሪያ ስትጀምሩ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ምን ይላል? በቀዳማይ እግዚአብሔር ገብረ ሰማየ ወምድረ ይላል። እግዚአብሔር በመጀመሪያ ምን አደረገ? ሰማይ እና ምድር ፈጠረ። ሰማየ ወምድረ። Look፣ በደንብ ይዩልኝ፣ በደንብ ይዩልኝ። ከታች ያሉትን በደንብ ይዩዋቸው። ቁጥሮች ሰጥተናቸዋል አይደለም? ሰማየ፣ ሰማየ ወምድረ። ሰማይ የሚለው ሁለት አማራጭ አለን። ለምን? ሁለት ሰ ስላለን። ሰማይ በዚህኛው ነው የሚጻፈው ወይስ በዚህኛው ሰማይ ነው የሚጻፈው? በደንብ ይዩት። በዚህኛው ሰ ከተጻፈ ሰማይ የመጀመሪያ ፊደላቶቹ ብቻ አስተያዩልኝ። በዚህኛው ሰ ከተጻፈ ሰ ስንት ቁጥር ነው ያለው? አንድ፣ ሁለት ብለን ስንወርድ ቅድም የሰጠነው የራሱ የሆነ በዘመናዊ አጠራር ኮድ የምንለው ሰ ስንት ቁጥር ነው? 7። ይሄኛው ሰ ስንት ነው? 5። ስለዚህ ዝም ብለህ እንዳገኘ ሰማይ ተብሎ አይጻፍም። በዚህኛው ሰማይ ይጻፍ። ሰማይ ማለት ብትፈልጉ በዚህ ነው የሚጻፈው። ታዲያ ምንድን ነው ትርጉሙ ብትሉኝ፣ ለቅምሻ ነው እነዚህ ነገሮች የምሰጣችሁ። በሰፊው ሌላ ጊዜ ምናልባት ብዙ ሊቃውንቶችም ስንጠራ በደንብ ያስፋፉታል። በእኛ በአቅማችንም የምንሰጣችሁ ነገር ይኖራል። ሰማይ፣ ሰ ስንት ቁጥር ነው ብያችኋለሁ? 7። በመንፈሳዊ አስተምሮ ስንት ሰማይ አለ? ስንት ሰማይ አለ? ንገሩን። ሰባት ሰማያት አሉ አይደለ? እግዚአብሔር ሰባት ሰማያት ፈጠረ ነው የምንለው አይደለ? በስነ ፍጥረት ትምህርት ላይ ሲሰጥ ሰባት ሰማይ። ስለዚህ የግዕዝ ቃላቶች እየነገሩን ነው ማለት ነው። ሰማይ ስል ስንት ሰማይ? ሰባት ሰማይ። ቅድምም ብያችኋለሁ። ፊደላቶቹ ቀመር ናቸው፣ ቁጥር ናቸው። ወረደና ሰማየ ወምድረ፣ ምድረ የመጀመሪያ ፊደል እዩልኝ። ም፣ መ፣ ከመ ጀምሮ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ፣ እነዚህ ሁሉ ከመጀመሪያው መ ከግዕዙ ጋር አንድ ላይ የሚሄዱ ናቸው። መ ስንት ኮዱ ስንት ነው? ስንት ቁጥር ነው? 4። መሬት አራት ነገር የያዘች ናት ታውቃላችሁ። ውሃ፣ ነፋስ፣ ማይ፣ አፈር። ስለዚህ ምስጢር ከዚህ ይጀምራል ማለት ነው። ከመጀመሪያው ጀምሮ ይጽፍልናል ማለት ነው። ከመጀመሪያው ጀምሮ እዚህ ጋር በደንብ ልብ እንድትሉኝ፣ በደንብ እንድትይዙኝ እፈልጋለሁ። ፊደላቶቹ ቀመር ናቸው፣ ኮድ ናቸው። አንድ ፊደል አበላሽን ማለት ሰማይ በዛኛው ሰማይ መጻፍ ሲገባ በዚህኛው ጻፍን ማለት ሚስጥር አፋለስን፣ ትርጉም አፋለስን ማለት ነው። ብዙ ምሳሌዎች ይኖራሉ፣ ግን ለዛሬ ትንሽ ለመስጠት ያክል አንድ ቃል ልጨምርላችሁ። አሁንም የምነግራችሁ አደራ ሃይማኖቱ ለማስተማር ፈልጌ አይደለም፣ ግዕዙን ቋንቋውን እንድንረዳ ብቻ ነው። ሐዋርያው ቅዱስ ጳውሎስ ምን ይላል? ኢየሱስ ክርስቶስ ፈጣሪያችን ክርስቶስ ምን ይለዋል? ዳግማዊ አዳም ይለዋል አይደለ? ሁለተኛው አዳም ይለዋል። ሁለተኛው አዳም ለማዳን የመጣ። ስለዚህ አዳም ማለት ኢየሱስ ማለት ነው። አዳም ማለት ኢየሱስ ክርስቶስ ማለት ዳግማዊ አዳም ማለት ነው። አሁን ብዙ ጊዜ አይታችሁ ከሆነ እዚህ ጋር ምናልባት በተለይም ኤርትራውያን ወንድሞቼ በጣም ብዙ ጊዜ ሰምታችሁ ከሆነ መጽሐፍ ቅዱስ ሲያነቡም ሲጠቀሙ ኢየሱስ ይላሉ። የሱስ፣ የትግርኛ መጽሐፍ ቅዱስ የድሮዎቹም እንደዚህ የሚል አይቻለሁ። የሱስ። ኣሕዋተይ ኣብዚኣ ትሕግዙኒ ትኽእል ኢኹም። ኢየሱስ ለማለት የሱስ ክንብል ይረአ። በተለይ ኣብ ኤርትራውያን ኣሕዋት፣ በኤርትራ ወንድሞቻችን ላይ ኢየሱስ የሚለው ግን እንዴት ነው የሚጻፈው አጻጻፉ የሚለው እስቲ እኔ ቀመር ነው። ቀደም ብያችኋለሁ። እኛ ሳንናገር ቅድም እኮ ሰማይ ሰባት ነው ሳልል ጽሁፉ ራሱ ይነግረኝ ነበር። ምድር አራት ነገር የያዘች ናት ሳልል ራሱ ሚስጥር ይነግረኝ ነበር። ቅድምም ብያችኋለሁ። አዳም ማለት ክርስቶስ ወይም ኢየሱስ ክርስቶስ ማለት ዳግማዊ አዳም ማለት ነው። እሺ ቁጥሩን እንስራው አሁን።
ለምሳሌ ነው። ብዙ ሁሉም ቃላቶች አሁን ለፊደላቶች ጠንቃቃ ካልሆን፣ ስለምንጽፈው ነገር ጠንቃቃ ካልሆን ብዙ ነገሮች ይበላሹብናል። በጣም ብዙ ነገሮች ይበላሹብናል። በቃ ከሚባለው በላይ በጣም ብዙ ነገሮች ይበላሹብናል። እሺ፣ ቁጥር እንስራ። አዳም፣ አ፣ አ፣ አ ስንት አ ነው ያለን? ሁለት አ ነው ያለን። እስቲ በሁለቱም አ እንስራ፣ ችግር የለውም። በየትኛው እንጀምር? አይኑ አ የምንለው፣ አይኑ አ ማለት ይሄኛው አዳም። እስቲ ደምሩልኝ። የአ ስንት ነው? 70 ነው የአ። ከዛ ቀጥሉልኝ። ደ ስንት ነው? 100 ነው አደለ? ከዛ የመ ስንት ነው? አራት። ሁለት አ ነው ያለን። በዚህኛው መጻፍ ፈለግኩኝ። በየትኛው መጻፍ ፈለግኩኝ? በዚህኛው በአይናው አ መጻፍ ጀመርኩኝ። እስቲ ደምሯቸው አሁን እንደሚታያችሁ ስክሪን ላይ አ ስንት ነው ብለናል? አይኑ አ ነው የተጠቀምነው። አይኑ አ ስንት ነው? አይኑ አ 70። ደ ስንት ነው? 100። 100 ሲደመር 70 170። ከዛ መ ስንት ነው? አራት። ስለዚህ በዚህኛው ሲጻፍ አዳም፣ አዳም በአይናው አ ሲጻፍ አዳም ስንል ስንት ይሆናል ማለት ነው? 144 ሰጠን። እንቀጥል። ቀደምም ብያችኋለሁ። አዳም ማለት ዳግማዊ ክርስቶስ ማለት ኢየሱስ ማለት ዳግማዊ አዳም ነው ብለናል። ስለዚህ አዳም በዚህ ጻፍን፣ ስንት ሰጠን? እንደምታዩት። አሁን ደግሞ ሁለት አ ነው ያለን ብያችኋለሁ አይደለ? በዛኛው ስንጻፈው አዳም አ በዛኛው አ ስንት ነው? 40 ነው። 40 ነው። ደ ስንት ነው? 100 ነው። መ ስንት ነው? አራት ነው። ደምሯቸው። 100 ሲደመር 40 ሲደመር አራት ስንት ይሆናል? 144። አሁን እዩኝ፣ በየትኛው ነው የሚጻፈው ምናምን እየጠየኳችሁ አይደለም፣ ሚስጥር ግን እያወራን ነው። አዳም ስትደምሩት በዚህኛው፣ አልፋው አ ተጠቅመን ስንጽፍም በዚህኛው፣ የትኛው ነው ትክክል በኋላ እናየዋለን። አሁን ደግሞ ኢየሱስ የሚለውን ጻፍ። ኢየሱስ፣ ኢየሱስ ስንጽፍ ስንት አማራጮች አሉን? ሁለት አማራጮች አሉን በትንሹ፣ ያው ልናሰፋው እንችላለን። ኢየሱስ ሰሰ የሚለው አለ አይደለ? በየትኛው ነው የሚጻፈው? እሺ፣ በመጀመሪያ እሺ፣ በዚህ እንጀምር። ኢየሱስ የሚለው፣ ኢየሱስ፣ ኢየሱስ የሚለው ብዙ ጊዜ የተጻፈበትን የድሮ መጽሐፍቶች ላይ እኔ ገጥሞኛል፣ እናንተም ገጥሟችሁ ይሆናል። ኢየሱስ የሚለው የስንት ነው? የ 90 ነው አይደለ? ሱ ሰ እዚህ ጋር የሚጠቀሙት እሳቱ ሰ ነው። ይሄኛው እዚህ ጋር የተጻፈውን ሰ ስንት ነው? ሰባት ነው። ሱም ያው ኢየሱስ የሰ ዘር ሁሉ ሰባት ሰባት ነው የሚጠብ። ስለዚህ ሰባት ሲደመር ሰባት 14፣ 14 ሲደመር 90 ስንት ይሆናል? 114። በዚህኛው ኢየሱስ ሲጻፍ ስንት ይሆናል? 114። እንቀጥል። ኢየሱስ ብለን ደግሞ እንጻፍ። ኢየሱስ ደግሞ በምን እንጻፍ? ኢ የእሳቱ ሰ አድርገን ሲንጻፍ ሁለቱም እሳቱ ሰ ኢየሱስ። እንቀጥል። የእ ስንት ነው ብለናል? ቀመራችን በደንብ እያስታወሳችሁት ብትጽፉት ደስ ይለኛል። ወይም ብታወርዱት save ብታደርጉት ጥሩ ይጠቅማችኋል። Subscribe ያላደረጋችሁ ቤተሰብ ካልሆናችሁ ካላችሁ ቤተሰብ ሁኑ። ይሄ የመጀመሪያችን ነው። በጣም በሰፊው እንመጣበታለን። ኢየሱስ። እሺ እንቀጥል። እ ስንት ነው ብለናል? ኢ፣ ኢ፣ እ የእ ዘር ስለሆነ ሁሉም ስንት ናቸው? 40 ናቸው። 40፣ 40 ሲደመር የ፣ የ ስንት ነው? 90። 90 ሲደመር 40። እንቀጥል። መቶ ስንት? 130። ከዛ ሰ ይሄኛው ሳቱ ንጉሱ ሰ እየተጠቀምን ስለሆነ ሁለቱም ንጉስ ሰ ሰ ስለሆኑ ሰ ደግሞ ስንት ነው ብለናል? አምስት። አምስት አምስት፣ አምስት ሲደመር አምስት 10፣ 10 ሲደመር 90 100፣ 100 ሲደመር 40 140። ስለዚህ ኢየሱስ በዚህ ስንጽፍ ደግሞ ስንት ሆነ? 140። በደንብ ይዩልኝ። አዳም፣ አዳም፣ ኢየሱስ፣ ኢየሱስ። አንድ እስቲ የመጨረሻ እንጨምር። ያው ማስፋት እንችል ነበር ከጊዜያችን ጋር። ኢየሱስ ደግሞ በዚህችኛው እንጻፈው። በየትኛው? ሁለትም ሰዎች ምን አድርገን? እሳት ውስጥ አድርገን። እ ስንት ነው ብለናል? የ 40 ብለናል አደለ? 40። የ 90፣ 90 ሲደመር 40 130። ከዛ ሰ ሰ፣ ሰ ስንት ነው ብለናል? ሰባት። አሁንም ሰ ሰባት ነው። ደምሯቸው።
ስንት ይሆናሉ? 130 ሲደመር 14፣ 144። አሁን እኔ ሳልነግራችሁ ምን ለማለት እንደፈለግኩ ይውልኝ። ክርስቶስ ወይም ኢየሱስ ማለት ዳግማዊ አዳም ማለት ነው። መጽሐፍ ቅዱስ እንደሚያስቀምጠው ሳንናገር ግዕዙ ይነግረናል። አዳም ኢየሱስ፣ 144 144፣ ፍጹም ሰው ፍጹም አምላክ ኢየሱስ ክርስቶስ ማለት ነው። ስለዚህ ምስጢራት ናቸው። ስለዚህ የትኞቹ ናቸው? በየትኛው ነው መጻፍ ያለበት? በዚህኛው። በዚህኛው ከጻፍን ኢየሱስ ካል ወይም አዳም በዚህኛው ከጻፍነው ምስጢራቶቹ እንዴት እንደሚበላሹ እዩዋቸው። ለፊደላቶች ጠንቃቃ እንሁን። ፊደላቶች ጠንቃቃ ካልሆን መጽሐፍቶች ግዕዙ በማወቅ ብንችል፣ ማንበብ ብንችል፣ መረዳት ብንችል ትርጉም አይኖረውም። ስለዚህ ለቃላቶች በጣም ጠንቃቃ መሆን አለብን የሚለው በደንብ ማስመር እንፈልጋለን። ይሄ ለምሳሌ ያመጣናቸው ናቸው። ሌሎች ሌላ ጊዜ በሰፊው እንመለስበታለን። ስለዚህ ፊደላቱ እንደዚህ ቁጥር ሰጥተን ስንደምራቸው፣ ስንደምራቸው ማለት ለምሳሌ ሀ ስንት ነው? አንድ፣ ሁም አንድ፣ ሂም አንድ፣ ሄ፣ ህ፣ ሆ እያላችሁ አንድ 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 ብላችሁ ሰባት አይደለ? የለ ደግሞ ለስንት ነው? ሁለት፣ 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 ሁለት። ለም ሁለት ነው። ሉም ሁለት ነው። ሊም ሁለት ነው። ላም ሁለት ነው። እንደዛ ብላችሁ ስትሄዱ ደምሯቸው 14። እንደዛ እያላችሁ የሁሉም የሃም እንደዛ፣ የመ ለምሳሌ አራት ነው። ሙም አራት ነው። ሚም። ስለዚህ ወደ ጎን ስትደምሯቸው ሙሉን ስትደምሩት ተደምሮ ስንት ይሰጣችኋል መሰላችሁ? 7800። 7000 ስንት ነው ያልኳችሁ? 7980 ይሰጣችኋል። ደምሩት፣ check አድርጉት እናንተ። 7980 ይሰጣችኋል። እንቀጥል። እሺ፣ ቅድም ምን ብያችኋለሁ? ትግርኛውና አማርኛው ላይ የምናገኛቸው፣ ግዕዙ ላይ የማናገኛቸው ቃላት አሉ እስከ ሰባት የሚደርሱ። ይሄ ባለው የምታውቁት ነው። ለምሳሌ ከሰ ሸ ተፈጥሯል። ከተ ቸ፣ ከነ ኘ፣ ከከ በትግርኛው ኸ የምንለው ወይም ሀ፣ አብረኸት፣ አብረኸት፣ አብረኸት የሚለው ስም በዚህኛው ብዙ ጊዜ ሲጻፍ እናያለን። ዘ ዠ፣ ከደ ጀ፣ ከጠ ጨ፣ በእነዚህ ቃላቶች የተፈጠሩ ናቸው። እነዚህ ተዋቸው፣ ትግርኛና አማርኛ እንጂ ግዕዙ ላይ አናገኘው። ግዕዙ ላይ በጣም ሌላ ጥያቄ የሚያስነሳ ነገር ልንገራችሁ። በጣም በተለምዶ፣ በተለምዶ ስላችሁ ስህተት ነው። አሁን በተለምዶ ስላችሁ ከዚህ በኋላ ስህተት የሆኑ ነገሮች ዲቃላ ፊደላት የምንላቸው አራቱ። ዲቃላ የሚባል ፊደል የለም። ዲቃላ ማለት ከፊደላቶች መቀነስ ነው። ዲቃላ የሚባል ፊደላት የለንም። ህጹጻን ወይም ዝርዋን የምንላቸው ፊደላቶች አሉ። አራቱ እዚህ ጋር ያሉትን። እነዚህ ህጹጻን የተባሉት ጎደሎዎች ስለሆኑ፣ ሌላው ከአጽቁ አንድ ሁለት ሀ ሁ ሂ ሃ ብለን ስንቆጥር ሰባት ነው። እነዚህ አሁን የምነግራችሁ ዝርዋን ወይም ህጹጻን የሚባሉት ግን አምስት ናቸው። ካብና ምን የላቸው፣ ሳብዕ ስለሌላቸው ህጹጻን። ህጹጽ ማለት የጎደለ እንደማለት ነው። ጉዱ የጎደለባቸው ናቸው ወይም ዝርዋን ናቸውም ይባላል። ዝርዋን ማለት አጻጻፋቸውም ምልክታቸውም ምንድን ነው? የተበታተነው። ዝሩ ማለት የተበተነ ነው። በዚህ በሁለቱም ስያሜ ይጠራሉ። ዲቃላ የሚለው ግን አላዋቂዎች ያስቀመጡልን ይመስለኛል። ሌላ ጊዜ በሰፊው እንመለስበት። ግዕዝ ላይ ያልተሰራ ሴራ የለም ብለናል። ምን እንደሆኑ ሊቃውንቶቹ የጻፉልን መጽሐፍቶችም እያገላበጥን ራሳቸው ሊቃውንቶችም እየጋበዝን ለማየት እንጀምራለን። እነዚህ አሁን የምነግራችሁ ቀመረ ፊደላቸው ቁጥር አላቸው፣ ግን ቁጥራቸው ከእናት ፊደላቸው ጋር ነው። ለምሳሌ ቆ፣ ቆ፣ ቆ የሚለው ከቀ፣ ሆ፣ ሆ ከሃ ጋር፣ ኮ፣ ኮ ከከ ጋር፣ ጎ፣ ጎ የሚለው ደግሞ ከከ ጋር ማለት ነው። ፊደል ቀመራቸው ለገ ያለው ለጎ፣ ለከ ያለው ለኮ አለው ማለት ነው። ስለዚህ እነዚህ ህጹጻን የምንላቸው ናቸው። ሌላ ምስጢር አላቸው ይላሉ የኔታ ዳግማዊ ሙሴ መጽሐፈ መናህር የሚለው ባለፈውም የጋበዝኳችሁ ዛሬም እየጋበዝኳችሁ ያለው ግዕዝ ማወቅ መረዳት የምትፈልጉ ጥሩ አድርገው የጻፉልን አባታችን ምን ይላሉ? ቅድም ምን ብያችኋለሁ? ፊደላቶቹ ቁጥሮቹ ይሄ ቁጥራቸው ስንደምራቸው ስንት ይሆናሉ ብያችኋለሁ? 7980። ይሄ ማለት ለ8000 ስንት የጎደለው? 20። አሁን የምነግራችሁ ስንት ናቸው ብያችኋለሁ? አራት ናቸው።
ስንት አዕጹቅ አላቸው? አምስት። 4 ሲባዛ በ5 20። 20 ሲደመር 7980 ስንት ይሆናል? 8000። የዓለም መጨረሻ 8000 ነው የሚባለው በምክንያት ነው የሚባለው። ፊደላቶች ላይ ታገኛላችሁ። ምን ይህን ብቻ እንደው ምን ጀመረ ምኑን እንጨርሰዋለን? ስለ ፊደላቱ ምስጢርማ ተው፣ በሊቃውንቶቹ አንደበት ይቅርና እኛ ምንም በማናውቀው ራሱ ቁጥሮቹ ይገቡናል እኮ አንዳንዶቹ። እስቲ ሌላ ጊዜ ብመለስበት ይሻላል፣ በሰፊው እንደዛ ይሻላል። በጣም ብዙ ስለሆነ ምኑን ከምኑ ልጀምረው። ለምሳሌ ፊደላቶቹ ራሱ ስለ ወር የሚነግሩን ነገር አለ። ስለ ወር የሚነግሩን ነገር አለ። ይሰፋል፣ ችግር የለውም። በሌላ ጊዜ ብንመለስበት ይሻላል። ፊደላቶች እንዴት ቀን ሊሆኑ እንደሚችሉ ጥሩ መጽሐፍቶች እያገላበጥን እናያለን። ስለዚህ እነዚህ ዝርዋን ፊደላቶች ቀመራቸው ከዛ ጋር እንደሆነ አስቡት። ግን አንዳንዶቹ ምን የሚል፣ መቼም ያልተሰራ ሴራ የለም ብያችኋለሁ። ግዕዙ ከሆነ ጊዜ በኋላ የተፈጠሩ ናቸው፣ ከግዕዝ ጋር የነበሩ አይደሉም ብሎ በጣም ብዙ ጊዜያት ይከራከሩ ነበር። እግዚአብሔር ይመስገን የሆነ ነገር ሲፈጠር መንገድም ያሳያቸዋል ሊቃውንቶቹን፣ እና እኔ ራሱ ባይኔ ያየሁት ነው። እነዚህ ፊደላቶች በኋላ የተጨመሩ ናቸው፣ ድሮ አልነበሩም የሚለው ፋላሲ ወይም እንዲፈርስ ያደረገው አንድ ነገር መጣ። በቅርቡ ሰምታችሁ ይሆናል። አቡነ ገሪማ፣ አቡነ ገሪማ ማለት ከተስዓቱ ቅዱሳን አምስተኛ ክፍለ ዘመን ኢትዮጵያ ላይ የመጡ ጻድቁ አቡነ ገሪማ ወይም በስማቸው ይስሐቅ፣ በድሮ ስማቸው ይስሐቅ የምንላቸው አቡነ ይስሐቅ ወይም አባ ገሪማ የጻፉት ወንጌል አለ በግዕዙ። እዛ ጋር እነዚህ ዝርዋን ፊደላቶች ተጠቅመው እኔ አይቻለሁ። እኔ ባይኔ ያየሁት ነው የምነግራችሁ። ስለዚህ አሉ፣ የግዕዝ ፊደላቶች ናቸው። ቁጥራቸው ከእናት ፊደላቸው ጋር ቅድም እንደነገርኳችሁ ማለት ነው። እና እነዚህ ዝርዋን ፊደላት ቋ፣ ቂ፣ ቋ፣ ቄ፣ ቁ፣ ኋ፣ ው፣ ኖ፣ ዋ፣ ዊ፣ ዋ፣ ዌ፣ ው፣ ኮ፣ ኪ፣ ኳ፣ ኬ፣ ኩ፣ ኩ፣ ኩ አይደለም፣ ኩ፣ ጎ፣ ጊ፣ ጓ፣ ጌ፣ ጉ፣ ጉ የራሳቸው የሆነ ድምፅ ያላቸው ፊደላቶች ናቸው። እና ስለዚህ እነዚህ ሁሉም ቀመር ያላቸው ፊደላቶች ናቸው። ፊደላቶች ላይ ጠንቃቃ እንሁን። እያንዳንዱ ቃል ላይ ጠንቃቃ እንሁን። ሁልጊዜ ለመማር፣ ሁልጊዜ ለማወቅ እንሞክር። እንዳይሰፋብን፣ እንዳይበዛብን። ከዚህ በላይ ብዙ ማለት ይቻል ነበር። ስለዚህ ፊደላቶቻችን ግዕዝ ፊደላቶች 26 እንደሆነ አይተናል። ዝርዋን የምንላቸው ወይም ሕጹጻን የምንላቸው ፊደላቶች አሉን። ስለእነሱም አውርተናል። እንግዲህ በሌላ ጊዜ በሰፊው እንመለስበታለን። ከዚህ በኋላ ባሉት ፕሮግራሞቻችን ግን በቃ ወደ መናገር እንዴት በቀላሉ ምን የሚያስችሉ ነገሮች እያየን ለመሄድ እንሞክራለን። ስለነበረን ጊዜ ሁሉ በጣም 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 አመሰግናችኋለሁ። Follow አድርጉት፣ share አድርጉት። ለእኛም ሞራል ይሆነናል፣ ጥሩ ጥሩ መንፈስ ይሆነናል። ከጎን አይዞህ የሚል ሰውም ካለና subscribe አድርጉ። ለምትሰጡን comment ዝግጁ ነን፣ ስጡን፣ ሀሳብ እንቀበላለን። ግዕዝ ለማወቅ ለመረዳት የምትፈልጉ ካላችሁ ትክክለኛ ቤት መጥታችኋል። Subscribe፣ follow በማድረግ ቤተሰብ ሁኑ። በይነ ኩሉ ነገር እግዚአብሔር ይሃብለነ። ስለ ሁሉ ነገር እግዚአብሔር ይስጥልን። መልካም ቀን፣ መልካም አዳር፣ መልካም ስራ፣ መልካም ሁሉም መልካም ይሁንልን። እናመሰግናለን።